እንደምን ሰነበታችሁ ተመልካቾቻችን። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሰን አደረሳችሁ ትላለች ቅድስት ቤተ ክርስቲያን። የጌታችን የመድኃኒታችን ኢየሱስ ክርስቶስን በዓለ ትንሣኤ ምክንያት በማድረግ የተለያዩ ሰንበት ትምህርት ቤቶች፣ ገዳማትና አድባራት የነዳያንን ጽሑፍ ማስፈሰግ እንቅስቃሴ እንደሚያደርጉ ይታወቃል። ከነዚህም መካከል በዛሬው ዕለት የምንገኘው በደብረ ገሊላ ቅዱስ አማኑኤል እግዚአብሔር ምስሌነ ሰንበት ትምህርት ቤት የነዳያን ማስፈሰጊያ መርሃ ግብር ላይ ነው። በዚህ መርሃ ግብር ላይ ወጣቱ ጎንበስ ቀና እያለ ነዳያኑን ለማስፈሰግ በሚያዘጋጀው ዝግጅትና ነዳያኑም እንዳመጣጣቸው ሰልፋቸውን ጠብቀው ምርቃታቸውንና የተሰጣቸውን በረከትና የሚያገኙትን ምግብ እየተመገቡ ደስተኞች ሆነው እናያቸዋለን። እስኪ የተወሰነ ከነሱ ጋራ ቆይታ እናደርጋለን። አብራችሁን ቆዩ።
ነዳያንን ስንመግብ አንደኛ ጌታ ያስቀመጠው ነው። ከነዚህ ከታናናሾቹ ከድሆቹ አንዱን በደቀ መዝሙሬ ስር የሚያጠጣ እውነት እላችኋለሁ ዋጋው በሰማይ አይጠፋበትም ብሎ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል በምዕራፍ 10 ከቁጥር 41 ላይ የጻፈው ኃይለ ቃል ስላለ ነዳያንን መመገብ በጣም ከመንፈሳዊ ተግባሮች መካከል የላቀ ተግባር እንደሆነ ይታወቃል።
የአሁኑ ዓመት የነዳያን እንቅስቃሴ ከሌሎች ጊዜ ለየት ያለ መልኩ አለው ብለን ብዙም ልንናገር ባንችልም፣ ነገር ግን ይህንን የነዳያን የማስፈሰግ ስራ ለማከናወን ያመች ዘንድ ከተለያዩ አካላት ነዳያንን ስራ ላይ ሊሳተፉ የሚችሉ በርካታ አባላትን በኮሚቴነት በማዋቀር ከአባላትም ውጪ ከሚገኙትም ከበጎ አድራጊዎችም ከተለያዩ አካላት ገንዘብ የሚገኝበት መንገድ ተመቻችቶ ይህም በተሳካ ሁኔታ ተከናውኖ በአሁኑ ሰዓት ቢያንስ ከ2500 በላይ ነዳያንን ለመመገብ ሁሉ ነገር ተጠናቆ ወደ ምገባው እየተገባ ያለበት ነገር ነው። ለዚህም በዘይቱም በእንጀራውም ወደ 3 በሬም ለዚህ ጉዳይ ተገዝቶ በተሳካ ሁኔታ አሁን በምታዩት መልኩ እየተከናወነ ይገኛል።
እንግዲህ በፊት በካቴድራሉ አስተዳደር ተፈቅዶ ከረቡዕ ዕለት ጀምሮ እስከ አርብ ድረስ እንድንለምን ይፈቀድ ነበረ። ይሄ ሂደት ግፋቢላ ወደ አንድ 10 ዓመት አካባቢ ይሆናል ከቆመ። ከቀን ወደ ቀን ምዕመናን ለቤተክርስቲያኑ የሚያደርጉት አስተዋጽኦ እየቀነሰ ስለመጣ ምዕመኑም የኑሮ ሂደቱም ከእጅ ወደ አፍ ስለሆነ ተለምኖ የሚደረገው ነገር ከሚደረግ ይልቅ የምናውቃቸውን በጎ አድራጊ ሰዎች እንዲሁም የሰንበት ትምህርት ቤቱ ነባር አባላት፣ የሰንበት ትምህርት ቤቱ አባላት ሆነው በውጭ የሚኖሩም አባላት ይህንን አስተዋጽኦ እያደረጉ በመጠኑ ተጀምሮ ዛሬ እግዚአብሔር ይመስገን 3 በሬ አሰባስበን እስከ መግዛትና ምዕመናኑን እስከ መመገብ የደረስንበት ሂደት አለ።
ሰንበት ትምህርት ቤቱ አሁን ነዳያኑ ምግበ ስጋ ብቻ አይደለም የሚያስፈልጋቸው፣ ምግበ ነፍስ እንደሚያስፈልጋቸው ያው ሁላችንም የምናውቀው ነገር ነው። አሁን ግን ምንድነው የሚሆነው? በየመጠለያው በተራ እንዳመጣጣቸው ይቀመጣሉ። ለነሱ ደግሞ ያው የተስፋ ቃል ይሰጣቸዋል ማለት ነው። ምን ማለት ነው? ሁልጊዜ ሰው በድህነት ብቻ አይኖርም። ሁልጊዜ እንደራበው አይኖርም። ሁልጊዜ እንደተቸገረ አይኖርም። እግዚአብሔርን ያመነ ሰው፣ ቤተክርስቲያን የተጠጋ ሰው በመንፈሳዊ ሕይወቱ የሚያስፈልጉትን ነገሮች መፈጸም መቻል አለበት፣ ግዴታውን መወጣት መቻል አለበት ማለት ነው። ማንን በማመን? እግዚአብሔርን በማመን ማለት። ስለዚህ የእግዚአብሔር ቃል ይማራሉ ማለት ነው። ስለ ንስሐ በሃይማኖታቸው እንዲጸኑ፣ በምግባራቸው እንዲቀኑና ክፉ ከሚሰሩ ሰዎች እንዲርቁ፣ እንደገና በቤተክርስቲያን በታማኝነት ቤተክርስቲያንን እንዲያገለግሉ፣ ወደ ቤተክርስቲያን እንዲመጡ፣ ቃለ እግዚአብሔር እንዲማሩ እንደዚህ አይነት መንፈሳዊ ትምህርት ይሰጣቸዋል። አሁን ይሄ በዓመት አንዴ ያለ ነገር ነው። ከዛ ውጭ ግን እሁድ እሁዱን ራሱ ምገባው ከመካሄዱ በፊት ያው የሚነገራቸው የእግዚአብሔር ቃል አለ ማለት ነው ለነዳያኑ። ብዙዎቹ እንደውም ነጭ በነጭ ከአካባቢው ከአባላቱ በመለመን ወይም ደግሞ በመጠየቅ የሚገዙ ሰዎችንም በማመቻቸት አብዛኛው ነዳያን ከቃለ እግዚአብሔር ባለፈ ንስሐ እንዲገቡና ስጋው ደግሞ እንዲቀበሉ እያደረግንና ያደረግንባቸው ነገሮች አሉ ማለት ነው።
ካለፈው ዓመት ጀምሮ ሰንበት ትምህርት ቤቱ በጎ አድራጊዎች አባላትን በማስተባበር እንዲሁም ከአባላት በተሰበሰበ ገንዘብ ወደ 4 የሚሆኑ የፀጉር ማስተካከያ ማሽኖችን እንዲሁም ሌሎችንም ለጽዳቱ አገልግሎት የሚውሉ ማቴሪያሎችን በመግዛት ከአባላትን በማስተባበር እነዚህን ስራዎች እንደ ተጨማሪ አድርጎ የሚሰራበት ሂደት አለ።
ነዳያኖችን ከማስፈሰክ በተጨማሪ የግል ንጽህናቸውን ለመጠበቅ እንዲህ እንደምትመለከቱት ጸጉራቸውን እናስተካክላለን። ከዚህ ክፍል በኋላ ደግሞ የግል ንጽህናቸውን እንዲጠብቁ እናደርጋለን። ከዛ በተጨማሪ ያው ከታጠቡ በኋላ አልባሳት የሚያገኙበትን መንገድ ከተለያዩ ምዕመናን የሰበሰብነውን ከአባላት የሰበሰብነውን ለነዳያኖች እንዲለብሱ እናደርጋለን። እናገኛቸው ከተለያዩ የአዲስ አበባ ቦታዎች የሚመጡ ናቸው። በተጨማሪ እሁድ ሁልጊዜ የሰንበት ዕለት ቁርስ ይመገባሉ ነዳያኖቹ። በምዕመናን በአባላት መዋጮ እንዲሁም ደግሞ በሰንበት ትምህርት ቤቱ በጀት ድጋፍ እየተደረገ ቁርሱ ይከናወናል። አበይት ከማዕዶት በተጨማሪ የልደትና የጾም መውጫና መግቢያ ላይ ነዳያንን እንዲፈስኩ እንዲመገቡም ተጨማሪ ስራዎች እንፈጽማለን።
በሰሜን ወሎ ላስታ ነው ቆይቷል። በ59 ነው የወጣው። ግን በየሰፈራው አይቻለሁ፣ በምኑም በምኑም አይቻለሁ። ያው በጉልበት ስራቸው በትከሻ ያገኘው አገኘው አላገኘው ቁጭ ብዬ እውላለሁ። መጀመሪያ ጊዜ ነው ይሄ ጠጉር እንደዚህ የመጀመሪያ ጊዜ ነው።
ይህ የምታዩት ፕሮግራም ግን የጸጉር የመቁረጡንና የገላቸውን ንጽህና መጠበቁን ከዛሬ 2 ዓመት በፊት ነው የጀመርነው። እግዚአብሔር አምላክ ቢረዳንና ቢፈቅድልን ከዚህ የተሻለ ስራዎችን ለመስራት እናስባለን።
አሁን በአመት አንዴ አይደለም ጸጉር መቁረጥና ገላ ማጠብ ያለብን፣ የየዕለት ተዕለት ስራ መሆን መቻል አለበት ለማለት ነው። እኛ ራሳችን እንዴት እንደምንጠብቅ ሁላችንም እናውቃለን። በደህና ኑሮ የምንገኝ ምዕመናን ማለት ነው። በየሳምንቱ በ3 ቀን በ4 ቀን ነው ጸጉራችን የምንቆረጠውና በቋሚነት ይህንን ነገር በጎ አድራጎት ክፍሉ እንደሚያከናውን በስብሰባም ላይ ተነጋግረናል። ወደፊት እግዚአብሔር ቢፈቅድ፣ እግዚአብሔር ቢወድና ቢፈቅድ ብንኖር በነዳያኑ ላይ ሰፊ ፕሮጀክት ለመቅረጽ አስበናል።
የት አካባቢ ተወለዱ አባታችን?
እነ ጉዚ 010 ቀበሌ ይባላል። ወረዳው መርጦ ለማርያም ጎጃም። አርሶ አደር ገበሬ ነበርኩኝ። ያው ሀገራችን ድርቅ እየሆነ ለዚያ ለልጆች ቢረዳኝ ማሳደጊያ ብዬ ትንሽ ባገኝ ብዬ ነው የመጣሁኝ። አራት ቤተ ልጆች አሉኝ ባልና ሚስቴ ጋር እኔ ስድስት ቤተሰብ ኃላፊ ነኝ። እኔ ዝም ብሎ አርሶ አደር ገበሬ ነበርኩ።
እሺ።
ከዚያ የተነሳ ታቧራ ተምን ሲቦል ሲቦል በኋላ ደርሶ ዝግት አደረገኝ። ሐኪምም ማርቆስም አዲስ አበባም ብለፋ ብለፋ ቁርጥ አወኩኝ። አሁን በሰው እጅ ገባሁ፣ ተመራሁ። በሉ ተባረኩ፣ ብርኩኑ፣ እድሜ ይስጣችሁ።
አሜን አሜን አሜን
ደግሞ የምትለፉትን በመሬት ሳይሆን በሰማይ ይካሳችሁ።
አሜን
የመሬቱ ቀሪ ነው፣ ሁሉም ኃላፊ ነው። የማያልፈውን ዋናውን የማያልቀውን ጠጋ በላይ ቤት ይቆያችሁ።
አሜን
ለእኛ እንደተባበራችሁን ይሄ የአዲስ አበባ ሰው የእናት ልጅ ነው። እናት ተናት እኔ ሳስበው ቁጭ ብዬ እናት ነው እና እናንተ ለእኛ እየለፋችሁ ነው። ልፋታችሁን ይቁጠርላችሁ፣ አመቱ ያደርሰን።
አሜን አሜን
ሁላችንንም ከርሞን እዚህ በሰላም ያከርመን እና አመሰግናለሁ።
አሜን አሜን።
የተወለድኩበት ቦታ ላስታ ላሊበላ ይባላል። አዲስ አበባ አንድ 20 ዓመት ይሆነኛል። ወታደር ነበርሁኝ። ቁስለኛ ነኝ። ቀድሞ ህይወቴ ግዙፍ ነበረ፣ በጣም ከባድ ነበረ። አሁን ቀነሱ። መተዳደሪያ የለኝም። አሁን በቃ ስራ ስሰራ ነበረ። ከስራውም ሌላ ሰው አስገብቶበት በቃ አገኘሁኝ። አሁን በቀደም ነው የመጣሁት። በቃ እየተንጓለልሁ ነው ያለሁት። ያበላናን ሁለዚህ በቃ እየቀረ ያበላና እንዲህ አሁን በዚህ ምክንያት በቃ ያው በደንብ ተመግቤያለሁኝ። እግዚአብሔር በቃ ከዓመት ወዲህ ዓመቱ ያድርሳችሁ። ተባረኩ፣ ኑሩ። የከርሞ ሰው ይበልልን።
ሲሰራ ሲከተፍ ምን ሲል ይበስላል። ከዛ ልክ 7 ሰዓት 8 ሰዓት ላይ ከነሱ ጋር አብረው ቀርበው ምግብ ማቅረብ መስጠት፣ ከነሱ ጋር መጫወቱ፣ ማውራቱ፣ መደሰታቸው በጣም ደስ ይላል። ምርቃታቸው ያ ከምንም የበለጠ በጣም ነው ሰውነትን የሚያስደስት። እቤት ከማክበር ይልቅ ከነሱ ጋር አብረው ማክበሩ በጣም ደስታ ነው ከምንም የበለጠ።
ማጀቴ ከተማ ትባላለች። ሰሜን ሸዋ ነኝ። እስከ 7 ተምሬ የነበረ ያው በመድኃኒት ምክንያት ለዚህ እንትን በቅቻለሁ እያመመኝ ማለት ነው። ጌታችን ሲመጣ ከቀኝ እንዲያቆመን እንጹም እንጸልይ ይህን ዓለም ንቀን። ሰንበት ተማሪዎች የድንግልን ቆይ ሰንበት እንዲከበር ጣዖት እንዲሰበር ጌታችን ሾማቸው ለክርስቲያን ክብር ለበዓላት ክብር የዓመት ክብራቸው ያሸበርቁታል በዝማሬያቸው በአውደ ምሕረትና በጸበል ቤት ወሳኝ ሰው ሆነዋል በአገልግሎት ስውሮችም አሉ ብቃት የተሰጡ በአገልግሎታቸው አንደኛ የወጡ ታቦቱ ሲወጣ ይባላል እልል። የግጥሙ ደራሲ ኃይለ ገብርኤል ይባላል።
የክርስቶስ ትልቁ የትንሣኤው ኃይል ክርስቲያኖች አሁን በግና በሬ እያረድን በልተን እንድንጠግብ ብቻ አይደለም። እየሰማችሁኝ ነው? መብል አያጸድቅም። አሁን በላንም አልበ ዛሬ አሁን የክርስቶስን ፋሲካ የክርስቶስን ትንሣኤ አትክልት በልተው ያሉ ሰዎች ይኮነናሉ? ይኮነናሉ? ሽሮ በልተው ያሉ ሰዎች ይኮነናሉ? ክርስቶስ ከዚህ ጋር ጉዳይ የለውም።
እንደውም የአይሁድን ፋሲካ በግ እያረዱ የሚያከብሩበትን የአይሁድን ፋሲካ አሳልፎታል። አዲሱ ፋሲካ ክርስቶስ ነው። ቅዱስ ሥጋው ክቡር ደሙ አዲሱ ፋሲካችን ነው።
ብዙዎቹ እንደውም ነጭ በነጭ ከአካባቢው ከአባላቱ በመለመን ወይም ደግሞ በመጠየቅ የሚገዙ ሰዎችንም በማመቻቸት አብዛኛው ነዳያን ከቃለ እግዚአብሔር ባለፈ ንስሐ እንዲገቡና ስጋው ደግሞ እንዲቀበሉ እያደረግንና ያደረግንባቸው ነገሮች አሉ ማለት ነው።
በክርስትና ሕይወት ትምህርት ውስጥ ላይ አንዱና በደንብ ተሰምሮበት ሊታሰብ የሚገቡ ነጥቦች መካከል ክርስትናን በተግባር ተርጉሞ ማሳየት ነው። ከባዱ የሚባለው እሱ ነው። ክርስትናን መማር በጣም ቀላል ነው። ክርስትናን ግን በሕይወትና በተግባር ተርጉሞ መኖር ግን በጣም ከባድ ስለሆነ ሰንበት ትምህርት ቤት የሚገኙ ወጣቶችን የተማሩት ወንጌል ምን እንደሆነ በተግባር የትርጉሙን ሐሳብ የሚረዱበት አንዱ ማሳያ ነው ይሄ ነዳያንን የመመገብ ስራ። በእርግጥ እንደተባለው የነዳያን ፕሮግራም አሁን ባሰብነው አሁን በሚታየው መንገድ ብቻ መሰራት አለበት የሚል እምነት የለንም። መሰራት ያለበት ተቋማዊ በሆነ መንገድ ራሷ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዋናው ከመንበረ ፓትርያርክ ጀምሮ በዚህ ጉዳይ ላይ ራሱን የቻለ ትልቅ የሆነ ፕሮግራም ከፍቶ በማህበራዊ ችግሮች ውስጥ ላይ የተነሱትን የሀገሪቷ የማህበራዊ ችግሮችን ሁሉ ከዚህ በፊት እንደምታደርገው ሁሉ ቤተክርስቲያኒቷ አሁንም በስፋት ፕሮግራም አውጥታ ልሰራበት የሚገባ ስራ እንደሆነ መታሰብ አለበት። በእርግጥ በቃለ ዓዋዲ ላይ የምግባረ ሰናይ ክፍል አለ። ግን ትኩረት ተሰጥቶበት በእያንዳንዱ አድባራትና ገዳማት ላይ ቅርጽ ይዞ ተቋማዊ ሆኖ system ተዘርግቶለት አደረጃጀት ተከፍቶለት ጥሩ የተባሉ የዚህ ጸጋ ያላቸው ሰዎች በቦታው ተገኝተው እቅድና በጀት እያወጡ የሚያገለግሉበት ሁኔታ እየተሰራበት እንዳልሆነ ሁላችንም እናውቃለን። ይሄንን በደንብ ማየት የሚገባ ነው። ምክንያቱም ያለ ነዳያን አገልግሎት ወንጌልን በተገቢ መንገድ ማስተላለፍ አይቻልም።
እንግዲህ ይህንን መርሃ ግብር ለሚከታተሉ ሰዎች የምናስተላልፈው በየሰንበት ትምህርት ቤቱ በየዓመቱ ሁሉም ሰንበት ትምህርት ቤት ይህንን ተግባር እንደሚያደርግ እናውቃለን። ግን ከዚህ ባለፈ የነዳያኑን ድጋፍ የሚደረግበትን ሁኔታ ከዚህ በበለጠ ብናደርግ ለአንድ ቀን ብቻ ጾም በማስፈሰግ ነዳያኑን በመመገብ ብቻ ሳይሆን ተከታታይነት ባለው ሂደት ልንረዳበት የምንችልበትን ሁኔታ ብናመቻች፣ አሁን እንደ ሰንበት ትምህርት ቤት ይሄንን አስቀምጣለሁ። እንደ ምእመንነታችን ደግሞ በየአካባቢያችን ያሉትን ነዳያንን አሁን እነዚህ ወጥተው እየለመኑ ያሉ የሰውን እጅ የሚጠብቁ ናቸው። ነገር ግን ይሄንን ልመና በመፍራት የሰውን ፊት በማፈር በቤታቸው ሆነው ግን እንደ በዓል በዓሉን ከሰዎች ጋር ተቀላቅለው ማክበር ያልቻሉ ብዙ ነዳያኖች ስላሉ እነሱንም ጭምር እያሰብን ብንችል ደግሞ እግዚአብሔር ፈቅዶ ኑሯቸውንም በመጠኑም ቢሆን መለየት በምንችልበት አይነት ሁኔታ መርዳት የምንችልበትን ነገር ብንፈጥር የተሻለ ነው ብዬ አስባለሁ።
መሰረታቸው ሃይማኖታዊ ነው ብሎ ባይወሰድም ምንሰማቸው አለ። እነ መቄዶንያ የመሳሰሉ እነ ጌርጌኖስን የመሳሰሉ አረጋውያንም የሚጦሩባቸው ህፃናት የሚንከባከቡባቸው ተጀምረዋል። ራሷ ቤተክርስቲያንም አላት ይሄ ፕሮግራም በእርግጠኝነት። ይሄ ፕሮግራም ግን አይታወቅም። ምእመኑ ለመስጠት እየፈለገ የት እንደሚሰጥ እንኳን information የለውም። ይሄንን የመቀስቀስ ቦታዎችን የማሳየት ሰበታ ቤተ ደናግል እጓለ ማውታ የሆኑ የተለያዩ አባት እናት የሞተባቸው ልጆች ሰብስበው ያሳድጋሉ። አሁን ሰበታ ቤተ ደናግል የሚባለው አንዱ ገዳም ይሄ ስራ ነው የሚሰራው። ግን ምእመኑ ምን ያህል ያውቀዋል? ምእመኑ ምን ያህል አውቆ በትክክል ይሄ እንደሚሰሩ መነኮሳቱ ይሄን እንደሚሰሩ ምን ያህል ያውቃል? በሀገራችን ላይ ስንት እጓለ ማውታ ነው ያለን? በሀገራችን ላይ ስንት አረጋውያን መጦሪያ አለ? ስንት ነዳያን የሚጎበኙበት ቦታ አለ? በየአድባራቱ፣ በየገዳማቱ፣ በየሁሉ ቦታ ስንት አሉ የሚለው ነገር information ኑ ተሰብስቦ ትክክለኛው data ው ተለቅሞ በትክክል ለምእመኑ የሚደርስበት የሚረዱበትንም መንገድ ደግሞ በትክክል ለማሳወቅ ይጠቅመናልና ሚዲያችን በጣም የኛ የቤተክርስቲያናችን ጆሮ ነው፣ ልሳን ነው።